ሁሉም ሰው ከኔ ራስ እንዲወርድ ይፈልጋሉ።
ጀምሪያለሽ። እሺ እሺ፣ ውልቅ በይ።
አንተን አሳይሃለሁ። እሺ ነገሩ እጄን አላበላሽም። አንተን
አርፈሽ ተቀመጪ። ከእንግዲህ በህይወት ጣልቃ እንዳትገቢ። ይሄንን ነው ላስጠነቅቅሽ የመጣሁት። አንቺን ፈልጌሽ አይደለም፣ ከአንቺ ሌላ ጉዳይ የለኝም።
በቃ አትጩሁብኛ እንዴ! አሁን
አትጩሁብኝ እኮ በቃ አርፈሽ ተቀመጪ።
ኧረ በስመ አብ! እናንተ አንቺ በአንቺ ዙሪያ ያሉ እየመጡ እኔ ላይ ነው እንደሚጮሁት። በቃ እኔ ሰው የሌለኝ
ስራሽ እኮ ነው፣ ስራሽ እኮ ነው።
ጮሁብኝ እንዳለ እንዴ!
እንዴ ምንድን ነው የምትንጫጩት? እንዴ የሆነ ነገር ሲያሻት ነበር። ምንድን ነው prank ነው ተባልሽ እንዴ? አዩ ምንድን ነው እንደዚህ የምትሆኚው?
አሁን guard ይዘሽ ነው ነይ ግቢ ያልሻት?
ምን ማለት ነው? እና ሰሚ ስትይ ልጄን ይዛ ነበረ ስጮህብኝ፣ ይኸው ደንግጣ እሷም መጣች። በቃ ልጄን ይዛ ነበረ።
ምን ልታረጋት ነው የመጣችው?
እና ይኸው ልጄን መጣ እናቴ ላይ አትጩሁ ብሎ አይቶሻን ባለፈው ስጮህ እንዴት ሲልሽ እንደነበረ።
አንቺ መርዝ
ወንድ ልጅ ይወለድ መርዝማ አይደለሁም። እሺ ራስሽ ትሆኝ እንደሆነ አላውቅም፣ ግን እኔ ይሄን ቃል አንቺን እንድናገርሽ አልፈልግም።
ነሽ።
አንቺን በጥሩ ጎን ሰላም
አንቺ ሴት ነሻ፣ ሴት ልጅ ነሻ፣ ሴት ልጅ ነሻ። ባለፈው ምንድን ነው ያልሽኝ? አሁን የባራን አባት ነው ይመጣል፣ እዚህ መጥቶ ያድራል እንዴ? ይሄማ የአንቺ ባል ሊሆን አይችልም አላልሽኝም? ነሻ አንቺ ነሻ። ግን ባለፈው እንደዛ አልሽኝ። ለምን?
በይ የተባልኩትን prank ስለሆነ ማለት ነው።
Prank ስለሆነ ታዲያ ይሄን ሁሉ ጊዜ ስታስለቅሱኝ፣ ይሄን ሁሉ ጊዜ እንትን ስትሉኝ፣ በህይወቴ ስትጫወቱ የት ነበርሽ? ለምን ረፊ አላልሻትም? እውነተኛ ተከራካሪ ከሆንሽ ዛሬ እሷን ተናገርሻት ብለሽ ነው የመጣሽው?
እሺ አሁን ደግሞ
ንገሪኝ። አንቺ ዝም በይ፣ ዝም በይ፣ ዝም በይ፣ አፍሽን ዝጊ።
ዝም አልልም።
እኔ ልጅሽ ፊት ምንም አልልሽም። ተከበር።
ምን አስበሽ ነው ግን?
አንቺ ሴት ነሻ። ዛሬ እሷ ተነካች ብለሽ አብረሻት መጣሽ። እዛን ቀን ለምንድን እንደዛ ደሜን እስክፈላ እንደዛ እንዴት በር እንኳን እንደወጣው የማላውቀው?
በቃ አዩሻ ተረጋጊ ነው።
ተረጋጊ የሚያስብል ጉዳይ አይደለም እኮ ይሄ ነገሩ።
ታያቸው በእናትሽ
መደራረባችሁ ነው።
በጣም እኮ ገኒ
አይ በጣም ተረባረባችሁበት ጓደኞችሽን በየተራ በቃ።
እና ታዲያ ያደረገችው ነገር ልክ ነው?
ኧረ እዛ አይደለም። እሷ እኮ አብራት እኮ ይሄ የልጁ አባት ነው እሱ የልጁ አባት ነው። ይሄማ የባራን አባት ነው ያለችኝ እኮ እሷ ናት። የቤት ተጠርቼ የቤት ሂጅ ጭራሽ እኮ ህሊና ካላት በዛን ሰዓት አይ prank ነው በሉ 2 ቀን አደረ ይበቃል ለምን አላለችም?
በይ ተብላ ነው እኛ
ዛሬ አንቺ ስትነኪ ነው እንደ አብራሽ ታጎትታ የምትመጣው። ስቀጥል ደግሞ በሚዲያም እኮ ደግሞ ስታወሩ አይቻችኋለሁኝ። አንቺ እውነት ተከራካሪ ከሆንሽ ለምን ለህቅ አትቆሚም?
እሺ እሷ ላይ
እውነት የለኝም እኔ። ዝም በይ በእናትሽን፣ አንቺ ዝም በይ።
ምን አስበሽ ነው ግን?
በሰላም ሂጂ ዛሬ ከፊቴ።
ሰው እንወያይ። አዩ እኔ
አንቺ አልተወያየሽም፣ እንደተማረ ሰው እየተወያየሽ አይደለም።
በቃ አትጩሂ እንዴ።
እኔ እኮ በሰላም ላውራሽ ነው የጠራሁሽ። ግን አንቺ ስትል ዛሬ ድረስ በቃ ፊትሽ ሌላ ነው፣ ወሬሽ ሌላ ነው። እንዴ prank prank prank፣ እንደዚያ prank የለም የኔ እናት። ኧረ ምን ጉድ ናቸው?
ምን አስበሽ ነው ግን?
ጎትታ ትመጣለች እንዴ?
አይ ጎትታ አትበይ። እንደዚህማ እንድታያት አልፈቅድልሽም። እሺ
ኧረ በእናትሽ አንቺ እኔም እንደዚህ
በጣም ወጥ ረገጥሽ። አዩ አበዛሽው። እውነት ወጥ እየረገጥሽ
አንቺ ረፍ እነግርሻለሁ።
አንቺ አትበይኝ።
እኔ ካሜራ ላይ ምንም እንትን አልልሽም።
ምን አስባችሁ ነው እናንተ እንዴ? ምን አድርጉ ነው የምትሉ? እኔ ላይ የምትጮሁት አይበቃም? ደግሞ እሷ ላይ ትጮህባታላችሁ።
እኔ ለምን ጎትተሽ አመጣሻት? አንቺን አይደል እንደፈለግኩሽ? ለምን አንቺ አልመጣሽም?
እና ቀስ ብሎ ማውራት ነው የሚሻለው መጮህ ነው። እሷ ላይ ደግሞ አጭልባት። እኔ ላይ የምትጮህ ይበቃሻል። እሺ
አንቺ አርፈሽ ተቀመጪ።
አርፈሽ ተቀመጪ፣ ተቀመጪ አትበይ በቃ እንወያይ ከሆነ እንደተማረ ሰው እንወያይ።
እኮ ሰበብ አትፈልጊ። አንቺ ተምረሻል።
አንተ ዝም በል ቀስ ብለህ ደግሽ።
እጅሽን እንዲህ አታድርጊ። አንቺ አርፈሽ ቁጭ በይ።
አንተን እያናገርኩ አይደለም። ከዚህ ጉድ ያደረስኩት ይመስል ብቻሽን አትመጭም እንዴ?
ኧረ በኢየሱስ አንቺ ግን ንቀትሽ እንዴት ነው?
ምንድነው ንቀትሽ? ቢያንስ ትልቅህ ነኝ እኮ አክብረኝ። እሺ ጩጬ
ስትከበሪ እኮ አልተከበርሽም። እኔ እናት
ኧረ እኛ ለአንቺ እጅ አናጥፋም። ታይ ታይ፣ እኛ አንቺን ቁጭ አድርገን ልንቀልብሽ ነው መተንሽ። አንቺን አትሞኝ።
እናንተ በጉልበታችሁ ስትመኩ እኔ ደግሞ በፈጣሪ ነው የምመካው። እሺ
አረ ማንም በጉልበቱ አይመካም። አንድ ነገር ልንገርሽ፣ ፈጣሪን ካወቅሽ ደግሞ ወሬ አታቃጥር። ወዲያ ወዲህ እያልሽ አርፈሽ ቁጭ በይ። ከቤትሽ ማንም አላባረረሽም። እሺ አንቺ ጎረቤት ተብዬዋ ለምን ታዲያ ከቤት ስትባረር እኔ መጥቼ ነው ከቤት ያባረርኳት? ከቤት እንደዚህ አዩ እያሳደረችኝ ምናምን ብላ ወሬ ስታወራ ነበርሽ።
በውስጥ መስመር ጻፉልኝ አላልኩሽም? ውጭ ስላሉ ነው የወጣሁት።
ጻፉልኝ ብላ ነገረችኝ። ከዛ የተንኳኳውን በር ነው ማን ፈልጋችሁ ነው? እዚህ ዜድ ፈልገን ነው ሲሉኝ፣ ከዛ ያዩ ሰዎች ናቸው ሊሆን ይችላሉ።
ኧረ እባክሽ፣ ኧረ እባክሽ አንቺን ደራስሽ አይነት ውሸታም ነው ያገኘሽ ደግሞ አይገርምም?
እንጂ እንደዚህማ እንድታያት አልፈልግም። ነገርኩሻ።
አንቺ ግን አውቀሻል፣ ትዳር እኮ ነው የበተንሽው። ግን አውቀሻል፣ ታውቀሻል። ግን
ትዳር አይደለም የበተንኩት። አንቺ ሌላ ሰላለሽ እና ሰላለሽ ብቻ ነው በቃ።
አንቺ አርፈሽ
እረፊ እረፊ፣ አዩ ማርያምን እረፊ።
በቃ እሺ ተረጋጊ አዩ። በቃ
ቁጭ ብለን እናወራ አዩ።
አንቺ አርፈሽ ተቀመጪ።
ቁጭ ብለን እናወራ።
እንደ ትልቅ ሰው በቃ
ተረጋጊ።
እኔ ከአንቺ ጋር አልቀመጥም። አንድ ነገር ልንገርሽ፣ እኔ አንድ ነገር ልንገርሽ፣ አርፈሽ
ተይ አንቺ በቃ ለምን አትሄጂም?
እኔ በጸባይ ጠይቄሻለሁ።
ለምን አትሄጂም? ሂጂ በቃ ይዘሻት ሂጂ በእናትሽ።
እሺ ተረጋግተህ እንደ ትልቅ ሰው ያውሩ። አንተ ተው።
እንደባደብ ሳይሆን እንደተማረ ሰው ነው።
ማ አንቺ
አንቺ ተረጋጊ። ምን ሆነሽ ነው? ማርያም ተረጋጊ በቃ። እንዴ
ከፊቴ ዞር በይ።
ለምን አትሄጂም አንቺ? ይዘሻት ሂጂ።
በረሮ ፊት ዞር በይ ከፊቴ።
ያውሩ። አንተ ምን አገባህ?
ምን የፈለግሽው?
ዞር በይ ከፊቴ።
እነሱ እንደ ትልቅ ሰው ያውሩ።
እውነታውን ማውጣት አለብን። ቁጭ በይና እንነጋገር።
አንቺ ከፊቴ ዞር በይ።
የእኔ አባት ይኸው ልጄ መጣ።
ከፊቴ ዞር በይ።
አየህ ትደበድበኝ ትደርስብኛለህ። ነገ ጧት
ለምን አትሄጂም? በእናትሽ እኔ ሂጂ በቃ። አባቴ ደህና
እቺ ግን ጤነኛ ናት?
ይኸው እንዴት ሩጦ እንደመጣ። አልሄድም። ለምንድን ነው የሚሄደው?
አየሁልሽ በደንብ ሂጂ። አንቺም ሂጂ።
ምን ማለት ነው?
ሂጂ በእናትሽ።
ያማታል እንዴ ጤነኛ እንዴ?
እንትን ማለት አለብን። በቃ
ምንድን ነው የምትፈልጊው?
እንደምታምኚው አንቺ በንግግር ነው። እሺ
ለምንድን ነው እጃችንን እንድናቆሽ የምትገባብን?
ማለት አንተ ነህ እኔን
አንቺን እንድች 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 ምነካሽ የለም ልንገርሽ፣ መሳሳት የለም እስካሁን ራሱ ዝም በይ እባክሽን፣ ዝም በይ።
እና ለምን ትነኪኛለሽ? የሰው ልጅ ስታስጠላ አዩ አንቺ ተው ተይ፣ ግን ሰው በሚሰጥሽ አስተያየት እንደዚህ እያልሽ
አዎ ነው በቃ በቃ ትዕግስትን ጨርሽ። አያገባሽም፣ አያገባሽም፣ አያገባሽም።
እንዴት አያገባኝም?
ለምን አትሄጂም?
አንተ ራስህ ለምን
አንቺ ይዘሻት አትሄጂም?
አዩ ተረጋግተሽ አውሪ፣ ተረጋግተሽ አውሪ። የልጅ እናት ናት። ተረጋግተሽ
እኮ ይኸውልሽ ባለፈው አዳምጪኝ፣ አንቺም አዳምጪኝ በእናትሽ። ባለፈው እንደዚህ ተፈጥሮ ልንመታት ነበር አይደለ? አሁን በቃ ሂጂ አለሽ እኮ በጸባይ አይደለ?
እንደው በስመ አብ
ሂጂ ሂጂ የምትለው አንተ የአባትህ ቦታ እኮ ለምን ተነስታችሁ ውልቅ አትሉም እናንተ? አልሄድም ሁሌ በሰራችሁ ቁጥር መጨረሻ ላይ ሂጂ አልሄድም። ሁላችሁም ወንበር እየወረወራችሁብኝ። ባለፈው ባልሽም ወንበር ወረወረብኝ።
ደግ አደረጉሽ፣ ደግ አደረጉሽ። አያገባኝም አሽቃባጮች። እሱማ የአንቺ እንትን አለ እንዴ አሽቃባጭ።
አሽቃባጭ እንደዚህ አትበይ፣
ዝም በይ አንቺ በእናትሽን አርፈሽ ዛሬ ሂጂ፣ አርፈሽ በሰላም ሂጂ ከፊት ለፊቴ።
በቃ
አልሄድም።
ደስ ይላታል እኮ ስትናደድ።
እኔ ልጄን ማሳደግ ፈልጋለሁ። ልንገርሽ አንድ ነገር
መታሰር አለብን። ፖሊስ ጠርቶ በቃ ችግራችንን ማየት አይ እረፊ።
በቃ ይዘው ታሰሪ እኔ ምን ላድርግሽ?
እኔ አንቺ ጋር በትር አላነሳም። እኔ አከብርሻለሁ፣ አንቺ ባታከብሪኝ ማለት ነው። ምክንያቱም እውነት እኔ ጋር ስላለ ማለት ነው። አንቺ ደግሞ በውሸት አዎ እኔ ጋር እውነት አለ አልሄድም።
እውነት አለ። አለ። Okay
ለምንድን ነው የሚሄደው? የልጅ ሞራል አትንኩት። እንደተማረ ሰው እንወያይ። ቁጭ በይና በትር ምናምን ምንም አይሰራልሽ። ወንበር ምናምን አስር ያትወርውርብኝ። የሰው ወንበርም ጥሩ አይደለም። ሰዎቹም ደስ ላይ
ምን አገባሽ?
ምን አገባሽ ምናምን አትበሉ። በቃ ዞር በል አንተ። አንተ ነህ ከዚህ ክልል ያመጣህ አንተ ነህ ተግባሪ።
አጠገብሽ ልትቀመጪ ባልሆነ። ኧረ በእናትህ በሩ ጎትተም ቢሆን አስወጣልኝ። እኔ
ለምን ዘረት ይላትም? በቃ አልፈልግሽም ተባልሽ። ሂጂ በቃ።
ማን ፈልጊኝ አላት። ዛሬ እውነታውን ማወቅ ስላለብኝ በቃ
ምንድን ነው ማወቅ የምፈልግሽ? ማወቅ የምትፈልጊው ነገር አለ አላ ንገሪንና ንገርሽን ሂጂ።
አትዋሽኝም? ሌላ ህይወት ጀምረሻል።
ምን ያገባሻል? አያገባሽም። አንቺ ማን ጠበቃ ያደረገሽ?
ምን ያገባሻል እኮ በዚህ ሀሳብሽ አልታረቅም።
ለምንድን ነው የምነግርሽ? ለምንድን ነው የምነግርሽ? ቆይ በመጀመሪያ ደረጃ
እንድትነግሪኝ ከኔ ራስ ውረጅልኛ። አንቺ በእኔ ሀሳብሽ ሌላ ነገር ለምን ትጠቀሚያለሽ?
ልጅሽን አስቀምጭና ተመልሰሽ ነሽ ሂጂና ወንድ ከሆንሽ ሂጂ።
እኔ በበትር አላምንም እናት፣ በንግግር ነው የማምነው።
ምን አገባሽ ነው point ኡ። አንቺ ብትጀምር ባትጀምር ለአንቺ ምንድን ነው ጥቅሙ?
ለእኔ ጥቅሙ ከጀመረች አልታረቅም ትላለች፣ ካልጀመረች እሺ ብላ ትታረቃለች።
ጀምሬያለሁ ብለሽ ምን ልታረጊ ነው? ልትሄጂ ነው መሰለኝ። ትሄጃለሽ?
ጀምሬያለሁ ካልሽኝ ጀምረሻል።
በዚህ ጋር የመጣሽው
ስለዚህ በእኔ ስበብ አይደለም የተለየሽው ባልሽን። እርግጠኛ ነሽ?
አዎ አልኩሽ እኮ።
ስሙ እንግዲህ ተመልካች ከኔ ራስ ውረዱ፣ ሌላ ህይወት ስላለኝ ነው ብላለች።
እና ምን ይጠበስ?
ምን ይጠበስ? ብስኩት በዳቦ ልበልህ ምን ይመስላል?
ጅል ነሽ እናቴ ተሙት።
አንተ ራስህ ጅል ነህ።
ኧረ ሂጂ በእናትሽ። ከዚህ በኋላ እኔ ነኝ ከዚህ በኋላ እንትን የምልሽ ልጅ ስለያዝሽ ነው እስካሁንም ጸጥ ያልኩሽ።
ዝም በል
ሂጂ በቃ።
ቀስ ብለህ ሂድ።
ላሳይሽ፣ ህፃንነቴን ላሳይሽ፣
ስነ ስርዓት ዞር በል። እኔ የማናግረው እሷን አንተን በቃ አይመለከትህም።
ህፃንነቴን ላሳይሽ፣ ላጋጭሽ እንዴ? አትከበሪም እንዴ አንቺ? ምን
አይመለከትህም። አርፈህ ቁጭ በል። እኔ እያናገርኩ ያለሁት እሱን ነው፣ እሷን ነው፣ አንተን አይደለም።
እኮ ምን ፈለግሽ? ጨረሽ እኮ።
አዳምጪ።
ተናገረሻ። ሂጂ በቃ።
አሁን እንዲተውሽ ከህይወትሽ እንዲወጣልሽ ከፈለግሽ ቤትሽን መጥቼ አልጨቀጭቅሽም፣ ጓደኞችሽንም እየቀጠሁ ነው አልልም።
በዚህ ምክንያት አይደለም ትዳሬን የተለየሁት። እኔ ከቡዜ በፊት ሌላ የጀመርኩት ህይወት ስላለኝ ነው ብለሽ ቪዲዮ ስሪ።
ልጁን አትቀበያትም?
አዩ ተረጋግተሽ አዳምጪ።
ልጁን አትቀበያትም
እኮ አሁን እኮ ልጅ ስለያዝሽ ነው እኮ እንደዚህ እሷም ተረጋግታ እያወራችሽ ያለሽው።
አትቀበያትም?
አርፈሽ ተቀመጪ።
ተባበሪ።
እውነታውን ስላወቅኩ
በቃ ነገረሽ በቃ
አድርጌ ነው ይኸውልሽ፣ እንዳትኖር እንዳትሞች ማድረግሽ ትሰሚኝ።
ትሰማለህ? እውነታውን ስላወቅኩብሽ ተናደሽ ነው ልታንቂኝ የተነሳሽው። ለምን ተነቃ ነው? ተነቅቶብሻል። በቃ እንደዛ ከሆነ አልደርስብሽም። ሰማሻ?
አይዞሽ በርቺ።
ነገርኩሽ።
ሌላ አለ? ያሽ ሌላ የምትጠይቂው ጥያቄ አለ?
አንተ ነህ እኮ አንደኛው አጀናጃኝ።
እኔ ነኝ?
ነው ወንድምህ ያጀናጀንካት አንተ አወራ።
ምን አገባሽ?
ምን አገባሽ አትበል። ከኔ ራስ እንድትወርዱ ነው እንጂ እኔ አያገባኝም።
ማለት እኔ ምን ልታደርጊልኝ ነው አንቺ ራስ ላይ የምትቀመጪው ሲጀመር?
ምክንያቱም ቡዜ ጥሩ ሰው ነው። በአንቺ ምክንያት ትዳሬን አጣሁ እያለኝ ነው። ገብቶሻል?
ታስጠላ በእግዚአብሔር።
ስለዚህ ይሄን እውነታውን ማወቅ አለበት። ባለፈውም ብያለሁ፣ ሌላ ህይወት
ታረሰጂልን በእናትሽ።
አይ አንቺ ይኸውልሽ እዛ ከመንደርሽ ጋር ቡና ተሰብስበሽ እየጠጣሽ እዛ ከዛ ከዚህ አጋጭ እንጂ ከኔ ጋር እንኳን ይገርምሻል፣ ሰዓት የለኝም።
አይ ጤነኛ አይደለሽም አንቺ።
እኔ እዚህ አታውቂኝም።
አዩ በቃ ታያት ታያት ታያት።
ዞር በይ። አትንኪኝ። አይ ይኸውልሽ በበትር አይደለም
እኮ ሂጂ ሂጂ፣ በሰላም በቃ በሰላም ሂጂልኝ። ባሮክ ለምንድን ነው የማትለቀኝ? በእናትህ እራስህ እኮ በቃ ትሂድ በቃ።
እረፊ በቃ በቃ እረፊ ያልኩሽ እኮ አንቺ ለምን አትሄጂም? ምን ሂጂ እኛ እንሂድ በቃ።
እንዲህ አደረገሽ የውስጥሽን ስላልነገርኩሽ ቀላልሽ።
ሰው ከሆንሽ ይዘሻት ሂጂ ለልጇ ካሰብሽ።
እንሂድ በቃ ዜድ።
አይ እንግዲህ ያው ለእነሱ
እኮ ይዘሻት ልሰማሽ ፈቃደኛ አይደለችም። እንሂድ በቃ።
አልሄድም። ለምንድን ነው የምሄደው? እኔ ተመልካች ይወጣል።
ስለዚህ እኛ እንሂዳ፣ በርቺ አንቺ።
ቤተሰብ እንደምታዩት ማለት ነው። ያን ጭጭ ካሜራማኗ ጋር መታ ወንበር ወረራብኝ ምናምን ነው የሄደችው። ጭራሽ እሷን እንግዳይቱን እንኳን አላከብርም ብላ እሷ ላይም ስትጮህባት ምን ስትልባት ነው ያለችው። ጭራሽ ሂጂ ውጭልኝ እንዲህ በይልኝ ያባባ ቦታ አደረገችው። እንዴ ይሄን እንዴ ማንም ሰው እኮ እየመጣ የሚጠቀምበት ነው። ሁሉም እየመጡ ወንበር እየወረወሩብኝ ነው የሚሄዱት። ምን አስበው ነው ግን? በቃ እኔ አሁን እውነቱን አወጣጥቻታለሁ። አዎ ሌላ ህይወት ጀምሬያለሁ ብላለች። እናንተ ግን ወሬ ወዲያ ወዲያ አረግሽ እንዲህ አረግሽ እንዲህ አረግሽ ትሉኛላችሁ። እሺ እኔ ምን ላድርግ? እሺ እኔ ምንም እኮ ያጠፋሁት ጥፋት የለም። እናንተ ከኔ ራስ ረዱ። በቃ እሷ ሌላ ህይወት ስለጀመረች ብቻ እምቢ ያለችው። አየሽ አገኝ ግን በዚህ ሀሳብ
አየኋት በጣም ታዳምጥሽ እንኳን ፈቃደኛ አይደለችም። በዱላ ነው የሚያምንሽ ይመስለኛል።
ኧረ በስመ አብ ጭራሽ ጉልበቷን ተመካች እኮ አንቺ። እኔ መቀጨጭን አይታ ነው እንዴ? ኧረ በስመ አብ። እኔ ደግሞ እሷ ጉልበቷን ስትተማመን እኔም አቅም የለኝም። እኔ በፈጣሪ ነው የምመካው። እሺ ልትቀጠቅጠኝ ሁሉ ነበር ለሁለት እሷን ይዤ ባልመጣ ማለት ነው። ዛሬ አልቆልኝ ነበር ከልጄ ጋር። እሺ አሁን እኔ ምን አድርግ ነው የምትሉኝ? እስኪ እናንተ ግን እኔ እንጃ በቃ እናንተ እኔ ላይ ብቻ ነው መጮህ የምታውቁት። እሷ ግን በቃ ጀምራለች፣ በራሷ እንዳበሰምታችኋል። አዎ ሌላ ህይወት አለ ብላለች። ግን ይሄን ነገር ብትተውና ከኔ ራስ ብትወርድልኝ ደስ ይለኛል። ምክንያቱም በአንቺ የተነሳ ነው ትዳሬን ያጣሁት እያለኝ ስለሆነ ጊዜ ማለት ነው። አሁን በእኔ ምክንያት እንዳልሆነ ሁሉም ሰው እንዲያውቅልኝ እፈልጋለሁ። ገብቷቸዋል። እና ምን ትያለሽ ግን ሁሉም ሰው ሌላ እየጮኸ ነው። እሺ እኔ ምን ላድርግሽ? አሁን እንግዲህ እንዳየሻት እሷም አሁን ሌላ ህይወት አለኝ ብላለች።
ሌላ ህይወት አለኝ ብላ ተናግራለች።
እና ምን እናድርግሽ? ሁሉም ሰው አይተሽ ከሆነ እኔ ላይ ነው የሚወርዱብኝ። በቃ አጥንት ይሰብራል የሚናገሩት ነገር ሁሉ። እሺ
በቃ ተረጋጊ።
እኔ ጭራሽ በጸባይ ላናግራት ስመጣ እንደዚህ ቀጥቅጠው ጭራሽ ሂጂልኝ ውጭልኝ ሁሌ እሺ እያሉ ሄድላቸዋለሁ። አሁንማ ራሳቸው ናቸው የሄዱት። ደግሞ ውጭ ላይ ጠብቀው ምን እንደሚያደርጉ አላውቅም። እሷ ዝም ብላ የጠላት ወሬ የጠላት ምክር እየሰማኝ በቃ እኔ ግን እንደተረዳሁት ከሆነ ባሮ ማለት ነው ካሜራማኑ እሱን ወንድሙን ይሁን ጓደኛውን ይሁን አላውቅም፣ ብቻ የሆነ ሰው አጀናጅኗታል። እሱ ራሱ የሚናገረው ነገር ለካ የዛኔ እንደዚህ እንስራ ስንለው እሺ ያለው በዚህ ምክንያት እንድትለይ ብላ ነው ከእሱ ማለት ነው እንድትለይ ስለፈለገ ነው። ራሴ ነው እንዴት ነው መረጋጋት የምችለው? አሁን በቃ መስራት አለባት አይደል? ቪዲዮ ብትሰራ ጥሩ ነው። አዎ ሌላ ህይወት ጀምሬያለሁ ብላ በቃ እንደዛ እኮ እኔ በቃ እኔ ንጹህ መሆኔን እንዲያውቁልኝ እፈልጋለሁ።
ከዛ ሁሉም አንቺ እንድተውሽ
ከቡዜ ጋር ምንም ግንኙነት እንደሌለኝ እንዲያውቁልኝ እፈልጋለሁ። ስለዚህ የራሷ ችግር ነው እንጂ ቡዜ ላይ ምንም ጥፋት የለም። እሷ በቃ ሌላ ህይወት አላት። ከዚህ ውጭ የምለው ነገር የለኝም። እንሰናበታችሁ ነው ደክሞኛል። ምን አይነት ሆነ በጌታ ስም።